የመጨረሻው ዘመን እጅግ ቀርቧል። ዓለማችን በጦርነት፣ በፖለቲካ አለመረጋጋት፣ በኢኮኖሚ ግሽበት፣ በዘርና በሃይማኖት ልዩነት በሚፈጠር ጥላቻ፣ በድንበርና በቦታ ይገባኛል ጥያቄ ምክንያት በሚፈጠሩ አለመግባባቶችና ተቃርኖች የተነሳ የሚያስከትሉት ግጭቶች ባለፉት 100 ዓመታት ብቻ ከ100 ሚሊዮን የማያንሱ ሰዎች እንደ ቅጠል ረግፈዋል። ሚሊዮኖች ደግሞ ቀያቸውን ጥለው በጦርነት አሊያም በረሃብ ምክንያት ለመሰደድ ተገደዋል። አያሌዎች በእርስ በርስ ጦርነት አልቀዋል። የሰው ልጅ ራሱ ከሚጭራቸው ግጭቶች በተጨማሪ በተፈጥሮ አደጋ በየጊዜው አያሌ ሰዎች ይሞታሉ። ባለፉት 20 ዓመታት ብቻ እንኳን በመሬት መንቀጥቀጥና መንሸራተት፣ በጎርፍ አደጋ፣ በከባድ አውሎ ነፋስ፣ በባህር ላይ ማዕበልና በሌሎችም የተፈጥሮ አደጋዎች እጅግ ብዙ ሰዎች አልቀዋል። ከሱናሚ እስከ ታይፉን፣ ከቶርኔዶ እስከ ሃሪኬን፣ ከኢሊኖይ እስከ ላኒና ያሉ ከባድ አውሎ ነፋሶችና የአየር ጠባይ መቀየር ብዙ ጉዳት አስከትሏል። ከዓመት በፊት በነበረው የተፈጥሮ አደጋ እንኳን ሲነጻጸር በእጥፍ ጨምሯል። እንደ አውሮፓ አቆጣጠር ከ2000 እስከ 2019 ዓ.ም ድረስ 7348 ዋና ዋና የተፈጥሮ አደጋዎች በዓለም ዙሪያ ተከስተው በጠቅላላው ወደ 1.200 ሚሊዮን ሰዎች የሞቱ ሲሆን 4.2 ሚሊዮን የሚሆኑ ደግሞ ከባድ ጉዳት ደርሶባቸዋል። በዚሁ አደጋ የተነሳ ወደ 2.97 ትሪሊዮን ዶላር ወድሟል። በ2023 ብቻ ወደ 95,000 ሰዎች በተለያዩ ቦታዎች በተፈጠረ የተፈጥሮ አደጋዎች አልቀዋል። በ2024 ደግሞ ከ40 ሺህ እስከ 50 ሺህ ሰዎች ሞተዋል። በቅርቡ በደቡብ ክልል በጎፋ ዞን በደረሰው የመሬት መንሸራተት እስከ 500 ሰዎች መሞታቸው የተገለጸ ሲሆን በተመሳሳይ በደሴ ከተማም በደረሰ የመሬት መንሸራተት ብዙ ንብረት ወድሟል። ይህ አሃዝ በዓለም አቀፍ ደረጃ ከደረሱ አደጋዎች ጋር ተደምሮ የ2024 አደጋዎች ውስጥ ይካተታል። ለመሆኑ እየተባባሰ የመጣው የተፈጥሮ አደጋ የፈጣሪ ቁጣ ወይስ የመጨረሻው ዘመን ምልክት? ብዙ ሰዎች በሰዎች ኃጢአት ምክንያት የሚገለጥ የእግዚአብሔር ቁጣ ነው ብሎ ሲናገሩ ይደመጣል። በእርግጥ ማንኛውም የተፈጥሮ ኃይል በእግዚአብሔር ቁጥጥር ስር ስለመሆኑ እሙን ነው። ከሱ ውጪ የሆነ አንድም ኃይል የለም። ይሁንና አሁን የሚታዩትን የተፈጥሮ አደጋዎች እግዚአብሔር ሰዎችን በኃጢአታቸው ምክንያት ለመቅጣት የሚያመጣ ወይስ የመጨረሻው ዘመን ምልክቶች? እስቲ መጽሐፍ ቅዱስ የሚለውን እንስማ። ስለ መጨረሻው ዘመን መጽሐፍ ቅዱስ ምን ይላል? ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 23 መጨረሻ ላይ ጻፎችና ፈሪሳውያንን ስላለማመናቸው ወቅሶ በመቀጠልም ከእንግዲህ ወዲህ አታዩኝም ብሎ ከመቅደስ ወጥቶ ሄደ። በዚህ ጊዜ ደቀ መዛሙርቱ የመቅደሱ ግንቦችን አሳዩት። ጌታም በመቀጠል ድንጋይ በድንጋይ ላይ ሳይፈርስ እንደማይቀር በነገራቸው ጊዜ የሚከተሉትን ጥያቄ ጠየቁት። ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻው ምልክቱስ ምንድን ነው? አሉት። ኢየሱስም የዓለም መጨረሻ የሚሆንበትን ጊዜ በትክክል ባይገልጽም እንኳ የሰጠው ምልክት የመጨረሻው ቀን ተብሎ በሚጠራው ጊዜ ውስጥ የምንገኝ መሆናችንን እንድናውቅ ይረዳናል። ስለዚህ መፈጸሙ ከማይቀረው ከዚህ ሁሉ ነገር ማምለጥ እንድንችል ሁልጊዜ መትጋት ይኖርብናል። ኢየሱስ ምልክቱን ከመናገሩ በፊት እንዲህ በማለት አስጠንቅቆ ነበር። እንዳትስቱ ተጠንቀቁ፣ ብዙዎች እኔ እርሱ ነኝ በማለት ደግሞም ጊዜው ቀርቧል እያሉ በስሜ ይመጣሉና እናንተ ግን እነርሱን አትከተሏቸው። ስለ ጦርነትና ስለ ሕዝብ አመፅ ስትሰሙ አትደንግጡ፣ ይህ አስቀድሞ መሆን የሚገባው ነውና መጨረሻው ግን ወዲያው አይሆንም ይላል ሉቃስ ወንጌል ምዕራፍ 21 ቁጥር 8 እና 9። ለመሆኑ ምልክቶቹ ምን ምንድን ናቸው? ኢየሱስ በመቀጠል በመጨረሻው ቀን ውስጥ እንደምንኖር ለይቶ የሚያሳውቁ ነገሮችን ምን እንደሆኑ ሲናገር እንዲህ ብሏል። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳል። ታላቅ የመሬት መናወጥ ይሆናል። ራብና ቸነፈር በተለያዩ ስፍራ ይከሰታል። አስፈሪ ነገር እንዲሁም ከሰማይ ታላቅ ምልክት ይሆናል። በተጨማሪም ለሕዝብ ሁሉ ምስክር እንዲሆን የመንግስት ወንጌል በዓለም ሁሉ ይሰበካል፣ ከዚያም መጨረሻው ይመጣል በማለት ተናግሯል። ኢየሱስ ክርስቶስ የዓለም መጨረሻ ምልክት አድርጎ የጠቀሳቸው እንደ ጦርነት፣ የምድር መናወጥ፣ ቸነፈርና ረሃብ ያሉት ነገሮች በራሳቸው አዲስ እንዳልሆኑ ግልጽ ነው። እነዚህ ነገሮች የሰው ልጅ በዚህ ምድር ላይ መኖር ከጀመረበት ጊዜ አንስቶ የነበሩ ቢሆንም ልዩ የሚያደርጋቸው ሁሉም በአንድ ተከታታይ ወቅት እየተፈጸሙ በመሆናቸው ነው። ከላይ ለመግለጽ እንደተሞከረው ባለፉት 100 ዓመታት ብቻ በተለይም ባለፉት 20 ዓመታት እነዚህ ምልክቶች በብዛትና በስፋት በመፈጸም ለብዙ ሚሊዮኖች ሰዎች ሞትና መሰደድ ምክንያት ሆነዋል። የሐሰተኞች አስተማሪዎች መምጣት፣ የጦርነት መብዛት፣ የእስራኤል ወደ መንግስትነት መምጣት፣ የኃጢአት መብዛት፣ የዓለም በውጥረት ውስጥ መሆንና የፍቅር መቀዝቀዝ በየዘመናቱ የታዩ ቢሆኑም መጠናቸው የጨመረ በመሄዱና ወደፊትም ይበልጥ እየጨመሩ መሄዳቸው ዋና ዋና ምልክቶች እንደሚሆኑ ከቃሉ መረዳት እንችላለን። ጌታችን ኢየሱስ ክርስቶስ ራሱ የተናገረውን እንመልከት እስቲ። ማቴዎስ ወንጌል ምዕራፍ 24 ቁጥር ላይ ደቀ መዛሙርቱ በሄሮድስ 46 ዓመት ፈጅቶ የተሰራውን አስደናቂ የሆነውን የቤተ መቅደሱን ድንጋዮች እያሳዩ ሳለ መፍረሱ እንደማይቀር ተናገራቸው። በዚህ ጊዜ የሚኮሩበት ቤተ መቅደስ እንደሚፈርስ ሲነግራቸው ደንግጠው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻስ ምልክቱ ምንድን ነው? ባሉት ጊዜ በደቀ መዛሙርቱ ላይ ስለሚፈጸመው መከራ፣ በ70 ዓመተ ምህረት ስለ ኢየሩሳሌምና ስለ ራሱ በመጨረሻ ዘመን ዳግም ስለመምጣቱ ሶስት ነገሮችን አንድ ላይ ነግሯቸዋል። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ ማንም የለም። የኖህ ዘመን እንደነበረ የሰው ልጅ መምጣትም እንዲሁ ይሆናል። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ ውስጥ ከገባበት ቀን ድረስ ሲበሉና ሲጠጡ፣ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣትም ደግሞ እንዲህ ይሆናል። አዎን፣ በመጨረሻው ዘመን ብዙ ሰዎች ከአምላክ ቃል ዘወር እንደሚሉና ለፈጣሪ ከመታዘዝ ይልቅ የራሳቸውን ዝንባሌ ወይም ምኞት እንደሚከተሉ፣ በዚህም ልክ እንደ ኖህ ዘመን ሲበሉና ሲጠጡ መጨረሻው ይመጣል ተብሏል። ይህም ደስታና ተድላን ሲያሳድዱ ድንገት ጥፋት ከች ይልባቸዋል ማለት ነው። ጌታችን ኢየሱስ ክርስቶስ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ይላል። ያን ጊዜ ወቁ። ባለቤት ከሌሊቱ በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኖሮ ቤቱን ሊቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ከዚያችም ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል፣ የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣም ያዩታል ይላል የማቴዎስ ወንጌል ምዕራፍ 24 ከቁጥር 32 እስከ 44 እንዲሁም ከ29 እስከ 30። ሐዋርያው ዮሐንስ በወንጌሉ ዮሐንስ 14:3 ላይ እንዲህ ይገልጻል። ጌታችን ኢየሱስ ክርስቶስ የ3 ዓመት ተኩሉን አገልግሎት ጨርሶ ወደ አባቱ እንደሚሄድ ሲነግራቸው ሐዘን ተሰምቷቸው ሳለ እንደገና በመቀጠል እንዲህ አላቸው፣ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ በማለት ተመልሶ መምጣቱን በማሳሰብ አጽናናቸው። ከትንሣኤም በኋላ በሚያደርግበት ጊዜ እንዲሁ ዳግመኛ መምጣቱን እንዳይረሱት መላእክቱ በኩል አሳስቧቸዋል። በሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላቸው መልአኩ ለገሊላ ሰዎች። ሐዋርያው ጳውሎስ፣ ጴጥሮስ፣ ያዕቆብና ዮሐንስ በመልእክቶቻቸውም ሁሉም የኢየሱስ ክርስቶስን ዳግመኛ መምጣት አረጋግጠዋል። የዕብራውያን ጸሐፊም ስለ ክርስቶስ ዳግም ምጽአት በምዕራፍ 9 ቁጥር 6 ላይ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታያላቸዋል ብሎ ጽፏል። በመጨረሻም ሐዋርያው ዮሐንስ የኢየሱስ ክርስቶስን መምጣት በመናፈቅ አሜን ጌታ ሆይ፣ አሜን ጌታ ኢየሱስ ሆይ ና ይላል ራእይ ምዕራፍ 22 ቁጥር 20 በማለትም መልእክቱን ይዘጋል። ስለዚህ ይህን ሁሉ ማስረጃ ስንመለከት የጌታችን ኢየሱስ ክርስቶስ ዳግመኛ መምጣት እውን የተረጋገጠ ነው። ነገር ግን መቼ እንደሚመጣ ከአባቱ በቀር የሚያውቅ እንደሌለ ቃሉ ይናገራል። ይህ ማለት ክርስቶስ አያውቅም ማለት ሳይሆን ጌታ በሰብአዊነቱ ሆኖ ሲናገር ልጅም ቢሆን አያውቅም አለ እንጂ በመለኮታዊነቱማ ሁሉንም ያውቃል። እኛም የሚመጣበትን ጊዜ ባናውቅም ምንም ችግር የለውም። ዋናው ነገር እኛ ይህንን ታላቁን ተስፋችንን በቅድስና ሕይወት እየኖርን የዕለት ተግባራችንን እያከናወንን ጌታ ሆይ ና ማራናታ እያልን ልንጠብቅ ይገባናል። ከዚህ ውጪ በዚህ ሰዓት ቀንና ዓመት ይመጣል እያልን ማሰብና መጨነቅም የለብንም። ይሁንና የምንኖረው የመጨረሻው ዘመን መጨረሻ ሰዓት ላይ መሆኑን ማወቅ አለብን። ሐዋርያ ጳውሎስ በነበረበት ዘመን እንኳን የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን ከሚለው አነጋገሩ ጌታ በዚህ ቀን ይመጣል ብለው የተናገሩ ሰዎች እንደነበሩ ከቃሉ ማየት እንችላለን። ዛሬም ጌታ የሚመጣበትን ቀን እናውቃለን ብለው የሚያስተምሩ እነርሱ የስህተት አስተማሪዎች ናቸው። ልንሰማቸውም አይገባም። ባለፉት ጊዜያት በአገራችን እንኳን የሐሰተኛ ነቢያት ቃል በመስማት ብዙዎች ከስራቸው ተፈናቅለዋል። እምነታቸውን ጥለው ስጋቸውን በጉስቁልና ውስጥ ወድቋል። እኛም የእነርሱ ዕጣ ፈንታ እንዳይደርስብን በጸሎት ወደ ጌታ በመቅረብ በኃጢአታችን ንስሐ እየገባንና በእርሱ በመታመን ቅድስናችንን ጠብቀን መኖር ይገባናል። እነዚህን ከመሰሉ ቃሉን በማጥናት በጸሎት እየተጋን ያልገባንን ነገር ካለ የቤተ ክርስቲያን አስተማሪዎቻችን በመጠየቅና በመርዳት መጠንቀቅና መራቅ ያስፈልገናል። የወንጌል አማኞች ሁሉ በክርስቶስ መመለስ የመጨረሻ ውጤት ይስማማሉ። ዝርዝር ጉዳዮችን በተመለከተም ልዩነት ቢኖራቸው መጽሐፍ ቅዱስ እንደ መጨረሻ ስልጣን ያለው አድርገው የሚቀበሉ ክርስቲያኖች ሁሉ የክርስቶስን መመለስ በናፍቆት ይጠባበቃሉ። በመጨረሻ መመለስ ውጤት ላይም የማያምኑ ሰዎች ሁሉ እንደሚፈረድባቸው፣ አማኞች የመጨረሻው ብድራትን እንደሚያገኙ እንዲሁም አማኞች በአዲሱ ሰማይና ምድር ለዘላለም ከክርስቶስ ጋር እንደሚኖሩም ይስማማሉ። ስለዚህ አሁን ባለንበት ዘመን ለክርስቶስ ዳግም ምጽአት መቃረብ ምልክት የሚሆኑ ነገሮች ሁሉ ከሉቃስ ወንጌል ምዕራፍ 21 ላይ ማየት እንችላለን። የጦርነት መብዛት፣ የሰዎች ፍቅር መቀዝቀዝ፣ ሰዎች ምን ይመጣል ብለው በፍርሃትና መድከም፣ የበለስ ማቆጥቆጥ ማለትም የእስራኤል መንግስት መመስረት በ1948 ማለት ነው፣ የመሳሰሉት ምልክቶች ሁሉ የክርስቶስን ምጽአት መቃረቡን ያመለክታሉ። እንግዲያው ሁላችንም የጌታ መምጫ ደጅ ላይ እንደሆነ በመረዳት ነቅተን ልንጠብቅ ይገባናል። መልካም ቀን።